ሰላም ውድና የተከበራችሁ የጅማ ሚዲያ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አማን ናችሁልኝ? እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? ዛሬ እንግዲህ ተከስቻለሁ በጅማ ሚዲያ ማለት ነው። ፍትፈታው ዛሬ በጅማ ሚዲያ ነው። እንግዲህ እንደምታዩት ማለት ነው አብርሽ እና ሩታ እንግዲህ ተጣልተዋል ማለት ነው። ሩታ prank አደርጋለሁ ብላ እንግዲህ በሰራችው prank እዚህ ደረጃ ተደርሷል ማለት ነው። አብርሽ አበዛኸው ማለት ነው። Prank ነው ብላ ስትናገር ምን ነው አካበድከው? አልበዛም? ማርም ሲበዛ ይመራል ወንድማችን ማለት ነው። እና ለሩታ ደግሞ ይሄ አይገባትም፣ ምነው አካበድክ እስከዚህ ድረስ ማለት ነው። እና እንግዲህ ሩታዬ ያው ዛሬ ሁሉንም ነው የምነካካላችሁ። ስለ ሩታ ነካካላችኋለሁ፣ ስለ እህትየው ነካካላችኋለሁ ማለት ነው። እንግዲህ ስለ ሩታ እህትና እናቷ ሁሉንም ነው ዛሬ ማለት ነው። የዛሬ ፍትፈታ እንደዛ ነው፣ ድብልቅ ነው ማለት ነው። እና አብርሽ በጣም ነው ያናደደን። ከምሬ ነው የምለው። አበዛኸው፣ በቃ prank ነው አለች። ማካበድ ምን አመጣ? አንተ prank ስታደርጋትስ እንዴ? አንተ ራሷን እስክትስት ድረስ አይደል እንዴ prank ያደረግካት? እሷ እኮ ምንም አላለችም፣ አልተበቀለችም እኮ እንደዛ አድርጋሃት ራሱ እንደዛ ራሷን ስታ ህዝብ ሲል የመዳም ቅመሞች በየሆስፒታሉ ሲገቡ በእሷ ምክንያት ማለት ነው። ይሄ ሁሉ አንተ ባመጣኸው መዘዝ ነው ለዚህ ሁሉ ያበቃ። እና የዛኔ ማን የተናገረህ አለ? ኧረ እባክህ አንተ prank ታደርጋለህ፣ አንተ ግን አትደረግም። ማን ያለው እዛ ብሎ ነገር የለም ወንድማችን። ስለዚህ ተረጋጋ፣ አታካብደው። በቃ prank ነው አለች። Prank ኡ ያናድዳል፣ እውነት ነው። አንደኛ የማይሆን ነገር ነው፣ የማይሆን ቃላት ነው የተሰነዘረው ማለት ነው። በጣም ያስጠላ፣ በጣም የሚደብር ቃላቶች ነው እንግዲህ የተሰነዘረው ማለት ነው። ሩታን በጣም የምወዳት፣ በጣም የማፈቅራት፣ እኔ ከቡታጅራ የመጣሁት ለእሷ ብዬ ነው። እናንተ ቤት ጧት ጧት መመላለሰው እሷን check ለማድረግ ነው። የአይን ፍቅር ስለያዘኝ ያው እሷን ለማየት ነው ብሎ ነው ልጁ ያለው ማለት ነው፣ ሀሰን ያለው እንግዲህ። እና ደግሞ አብርሽ ደግሞ እንግዲህ ውሰዳት ለቅልሃለው ወይ ደግሞ ተውልሃለው አይለውም አይደለ? ሚስቱ ናት። ግን ይህን አክል ደግሞ በቃ prank ነው ይቅርታ ሲባል የሚያስቀይሙ ነገሮች አሉ፣ የሚደብሩ ነገሮች አሉ። ሀሰን ከተናገራቸው ሩታ ከተናገረችውም በጣም የሚደብር ነገር አለ። ሩታ የተናገረችው ምንድን ነው? ልፈትን ብዬ ነው አለችው። እንዴት ልፈትን ነው ትይኛለሽ? ባለቀ ሰዓት እኔን ትጠራጥርኛለሽ ወይ? እየተጠራጠርሽኝ ነው ወይ ከኔ ጋር የምትኖሪ? አታምኘኝም ወይ? አላመንሽኝም ወይ? እንዴት በዚህ ልክ ትፈትኝኛለሽ? ምን አስበሽ ነው ብሎ ነው እንግዲህ ጓ ያለው ማለት ነው አብርሽ። እና ትክክል እውነት ነው። ቤተሰብ ትተሽ እናት አባት፣ እህት ወንድም፣ ዘመድ አዝማችን እርግፍ አድርገሽ ማለት ነው አብርሽን ብለሽ ተከትለሽ ከሱ ጋር ከቡታጅራ ወደ አዲስ አበባ ገባሽ። እሺ ችግር የለውም ፍቅር ነው። ሁሉ ነገር ካለቀ ከደቀቀ በኋላ እኛ ሰርጉን ክርስትናውን እየጠበቅን እርጉዝ ነኝ ስትይ የልጁን ክርስትና የጠበቅን ሰርጋችን ደረሰ 2 ወር ቀረው ስትይ እኛ ደግሞ ወይኔ ይሄ መስከረም ወር መቼ ነው የሚገባ እያልን ጥቅምት ላይ ነው ሰርጉ እየተባለ እንግዲህ ይህን 2 ወርና አንድ ወር እንግዲህ ወይኔ አልገፋም አለን ብለን መሸነጋ ሰዓት እያየን ቀን እያየን እንቆጥራለን። ባለቀ ሰዓት ላይ አንቺ ደግሞ ጭራሽ ልፈትን ብዬ ነው ትያለሽ እንዴ? እንዴ እንደሚወድሽ ታውቂያለሽ፣ እንደሚያፈቅርሽ ታውቂያለሽ፣ እንደማይደራደር ባንቺ ታውቂያለሽ። እያወቅሽ አንቺ ደግሞ ልፈትን ምናምን የሚባል ነገር እንዲህ አይነት አማርኛ በጣም ነው የሚደብረው ማለት ነው። እና ስለዚህ በዚህ አስቀይመሽዋል። ግን ደግሞ ይቅርታ ስትጠይቂው ስትለምኚው ይቅርታሽን መቀበል ነበረበት። ከዚህ የበለጠ አንቺ ደግሞ ራስሽን ስተሽ እስክትወድቂ ድረስ የሰራው prank አለ። ረስቶት ነው እንዴ ድንገት እሱ አስታውሽው ሩታዬ፣ ረስቶት ከሆነ ማለት ነው። አብርሽ ድንገት ቪዲዮን ተመልሰ እስኪ ያደረግከውን ነገር ቤተሰብ ዘመድ አዝማች እናትሽ ሁሉ ደንግጠው ያን ቪዲዮ አይተው ልጄን አይኗን ካላየው ብለው የእናት ሆድ ማለት ነው አዲስ አበባ ድረስ መጥተው እናትሽ አይንሽን አይተው ሰላም መሆንሽን አይተው ነው የተመለሱት። በጥል ማዕከል እንኳን ሆኖ ማለት ነው እውነት ስለሆነ እናትሽ ሁሉ እስኪደነግጡ ቤተሰብ እስኪረበሽ ድረስ ለዚህ ሁሉ ደረጃ ያደረሰሽ አብርሽ ነው። ዛሬ ላይ ደግሞ ለምንድን ነው እንደዚህ አይነት ጣጣ ግራንጃ የምታመጣው ማለት ነው እንዴ? አልበዛም? አቅራራህብን እኮ ብዙ አብርሽ። አይንሽን ማየት አልፈልግም ሂጂ ከዚህ አላላትም። ድፍረቱ እንዴ! ዞር በይ አይንሽን ማየት አልፈልግም፣ በዚህ ልክ ትፈትኝኛለሽ ወይ አይባልም።
ይፈተናል። Prank prank ነው። ራሳችሁ ያመጣችሁት። መጀመሪያ አትፈታተኑ። መጀመሪያ prank አትሰራሩ። ከተሰራራችሁ የትኛው የሚያስቀይም የትኛው የሚደብር prank ከሆነ prank ኡ ይሰራል። ግን አለመልቀቅ መብታችሁ ነው። ይሄን ቪዲዮ ማን ልቀቁ አላችሁ? ለ view ብላችሁን እንጂ እርግጠኛ ነኝ አይደለ? የእውነት ጥል ከሆነ አምርረኸው ከሆነ እኮ ሚዲያ ላይ ለምን ይለቀቃል? ቪዲዮ አይለቀቅም። እናንተ ታርቃችሁ ሰላም ይፈጠራል። አንተ ግን አበዛኸው። ያው አነጋጋሪ ነገር ለመፍጠር view ምናምን ቀዝቀዛ ለመሰለኝና ሞቅ ለማድረግ ለዛ መሰለኝ ልጅቷን እያስለቀስክ የመጣኸው አልገባኝም እኔ። እንደዛም ከሆነ ለማንኛውም ችግር የለውም። ግን እና እኔ ደግሞ ያሳዘኑኝ እኚህ አባት አይዞሽ ልጄ አታልቅሺ፣ ዓለም እኮ 10 አትሞላም አሏት። 9 ላይ ነው የምትቆመው። የትም አይሄድም፣ ይሄድ ከሄደም ሌላ ባል ይመጣል፣ እኔ ድርሻለሁ፣ አይዞሽ ልጄ ነው ያሏት እኛ አባት እያጽናኗት ማለት ነው። እንግዲህ መንገደኛ ሁሉ ይሄን አክል እሷ እያለቀሰች እስኪያጽናናት ድረስ መድረስ እውነት በጣም ነው የሚደብረው። እንዲህ አብርሽ በሰላምህ ነው? ምን ሆነህ ነው አንተ? እኛ ይሄን ካንተ አንጠብቅም። Serious የምሬን ነው የምለው። እኛ ከአብርሽ ይሄን አንጠብቅም። ለሩታ ደግሞ ይሄ አይገባትም። እሷ መልካም ሴት፣ ጥሩ ሴት ናት። በይቅርታ የምታምን በመነጋገር የምታምን ሴት ናት። አንተ ሕፃን ልጅ ሆንክ እኮ እንዴ ማሙሽዬ፣ ቀልድ ነው ስትባል አታውቅም እንዴ ብለን ጡጦ እስከምናስተካከልልን የፈለግከው። ኧረ እባክህ አልበዛም? በዛ። ስለዚህ አሁን ማለት ነው ይቅርታ ጠይቃት አንተ ራስክ። ሩታ ሳትሆን ይቅርታ የምጠይቀው አንተ ይቅርታ መጠየቅ አለብህ። እስከዚህ ድረስ ደረጃ ሂደህ እሷን ማስለቀስ የለብህም። ቀልድ ነው እያለች ልጁ ራሱ ደነገጠ። እምቢ ካልክ ደግሞ ያው ትቀማለክ። የምን ጠገብ ጠገብ ነው እንዴ? ስነ ስርዓት ማካበድ አያስፈልግም። ይኸው ተለያዩ ተለያዩ እያሉ መጡላችሁ እንግዲህ እንዴ ቀልድ እሰይ ተለያየን እያሉ ከምር እንደው እየጨፈሩ ጭፈራ ዳንኪራን የከፈቱባችሁ ማለት ነው። የእናንተን ሰላም የእናንተን ፍቅር የማይወዱት ማለት ነው። ስሬስ እና የሩታ እህት ደግሞ ምን ብላ መጣች መሰላችሁ? ከማዘሯ ጋር እሷ ደግሞ ጭራሽ ያልተባለውን ተባለ ብላችሁ እንዲህ ብላችሁ እንዲህ ብላችሁ ብላ ልትወቃቅስ አልመጣችም። ማፈሪያ ማፈሪያ ናት እሷማ እማታፍር። ከማዘሯ ጋር መጥተው እባካችሁ ሰላም ፍጠሩልን፣ እንደዚህ አትበሉ፣ እንደዚህ አትበሉ ትላለች መሀሌት ማለት ነው። ሲጀምር እሷ አይደለችም ያመጣችው ይሄን ነገር። ማን ያውቃል? ሩታ የምን ልጅ ሆነች? የምን ልጅ? ሩታ የቡታጅራ ልጅ ናት። ሁሉም ነገር ውሸት ኮንትራት ነው ብላ ያመጣች እሷ። ከዛ ህዝቤ ተቀበለ። ኮንትራት ሻልቋል፣ መንገድ ልቀቅ የተባለ። ከፍቅር ጋር ሲታረቁ ደግሞ ይኸው ፍቅርና አብርሽ ታረቁ። ያላለቀ ፍቅር አለ፣ ጥግሽን ያዢ ሩታ እያሉ የበለጠ አሳበዷት ልጅቷ ማለት ነው። ያልሆነ ነገር እየተናገሩ ማለት ነው። እና አሁን ደግሞ እናትየው መጥተው ይለምናሉ። ባካችሁ እንትን አትበሉብን፣ ክፉ ነገር አትናገሩ፣ ሁለቱም ልጆቼ ናቸው፣ በፍቅር መካከል አትግቡ፣ እንደዚህ አትግቡ እያሉ ማዘር ማለት ነው። እኛ ማዘርዬ፣ እኛ እኮ ከእናንተ የሰማነውን እኮ ነው እየተከተልን የምናራግበው። የእናቴ ማዘርዬ ሲስተርዬ ማለት ነው። ሰምታችኋል። እስኪ መጀመሪያ ወደኋላ ሄዳችሁ የሰራችሁትን ቪዲዮ ማዘር እርሶ ራሱ እኮ ዞላ ጋር ደውለው ልጄን እያሉ የኢትዮጵያ ሕዝብ ይፍረደኝ፣ ልጄን ይዞ ጠፋ አብርሃም የሚባለው ሰውዬ አስደግሞባት ነው አሰርቶባት ነው እያሉ ያወሩት እኮ ቪዲዮ አለ። ዞላ ቤትም አለ፣ እርሶ ቤትም አለ፣ ልጆች ቤት። ይሄን ሁሉ ያለው ማን ነው? እናንተ እናትና ልጅ አመታችሁ ልጃችሁን እጥብ አርጋችሁ ያሰጣችሁት ማን ነው? እናንተ። ስም ይወጣ ከቤት ይከተል ጎረቤት ይላል የሀገሬ ሰው። እና እናንተ ናችሁ አምጥታችሁ ማለት ነው። እናቴ በተናችሁት፣ እንደ ዘር ረጫችሁት እናትና ልጅ። ከዛ ህዝቡ ተከተለ። ከዛ በቃ ያለ የሌለ ያለ የሌለ አንቺ ራሱ እህት ተብዬው ማለት ነው ከትናንሽ ዩቱበሮች ጋር እየሄድሽ ማለት ነው አብረሽ፣ እኛ ይኸው ምስክር ናት፣ እሷ ጎረቤት ናት፣ እናቴን ታውቃለች፣ አባቴን ታውቃለች፣ ቤታችንን ታውቃለች፣ የቡታጅራ ነን እንደዚህ ነን እያልሽ ትናንሽ ዩቱበሮች ጋር እየሰበሰብሽ ወንዱ አልቀረሽ ሴቱ አልቀረሽ አብረሽ ቃለ መጠየቅ እያልሽ መተሽ የእህትሽን ጉድ የዘረገፍሽው እህትሽን ያዋረድሽ አንቺ እህት ተብዬው ዛሬ ደግሞ ያልተባለ ተባለ እያላችሁ በኋላ ታፍራላችሁ። So ምናምን እያልሽ መጣሽ እንዴ? አንሰማሽም። አንቺ ነሽ እኮ ያልሽው። ማንንም እንዳትወቅሽ ስሬስ፣ እውነቴን ነው የምልሽ። አንድ ሰው ወላይ ቡታጅራ ዩቱበሮች ወላይ የምን ዩቱበሮች ያወሩት ነገር የለም። ያወራሽው አንቺ አመተሽ የአብርሽ ቤተሰቦች እየመጡ በር እያንኳኩ ጠዋትና ማታ በር እያንኳኩ አስቸገሩ ብለሽ ያልሽ አንቺ፣ የጨረቃ ሽማግሌ የጨረቃ ማቼ ያልሽ አንቺ። እናስታውስሽ እንዴ? ንገሩኝ ባይ አትሁኝ እንጂ እንዴ፣ ከምሬ ነው ምልሽ እንዴ። እስኪ ቪዲዮሽን ተመልሰሽ ሂደሽ አዳምጪ። ሌላ አልፎ ተርፎ ማለት ነው የነ ለምለምን ቤተሰብ ሁሉ ስትሳደቢ ነበረ። ለምለምንም ሂደሽ አሽሙር ማለት ነው። ምነው ቅንድቤን አበጥሩልኛል ሻ እያልሽ ነበር። ሸራ አበጥሩልኛል ሻ ስትያል ነበር እንዴ? ማን ያለው? አዜብ ናት እንዴ ያለችው? አንቺ እኮ ነሽ ያልሽው የኔ እናት እንዴ እኮ ስንት ነገር ስትይ የነበርሽው ራስሽ። አንቺው ታምጪው አንቺው ታሩጪው እና ዛሬ ላይ ደግሞ መተሽ አትቀበጣጥሪብን፣ አታለቃቅሽብን። ማዘርንም ይዘሽ መተሽ እዚህ ጋር አታስጫቸው ሚዲያ ላይ። ማዘሬ ቦታቸው አይደለም። እሳቸው የተከበሩ እናት ናቸው። እንደ እናት እናትነታቸውን ይዘው ቤት ውስጥ ቁጭ ይበሉ። ይዘሽ መተሽ እዚህ የቃቃ ጨዋታና የአንቺን አሉባልታ እናትሽን አታሰድቢ። ሳር ቅጠሉ እየተነሳ እናትሽን እየዘቀዘቀ X እያደረገ እየተሳደበ ይሄ ጥሩ አይደለም። ሕሊና ካለሽ እኔ እናቴን ብሞት አላመጣትም። አይገርምሽም? ሚዲያ ላይ እኔ እንደፈለገ ያርገኝ፣ ግን እናቴ እንድትነካብኝ አልፈልግም። ምን ይሁን ብለሽ ነው ማዘርን ይዘሽ መጣሽ? በፊቱ አይበቃም? እየዘቀዘቋቸው የ X እያደረጓቸው የሰሩበት ቪዲዮ እንዴ! ማርም ሲበዛ ይመራል። እና ሁለቱም ልጆቼ ናቸው። ለነገር አትሩጡ። ሙስሊሞች በአላህ ክርስቲያኖች በእግዚአብሔር ጸልዩልን ፍቅር እንዲመጣና ለነገር አታሯሩጡ ብለዋል ማዘር ማለት ነው። ማዘርዬ እርሱ ያሉት ትክክል ነው። ግን መጀመሪያ ማን ነው ስሙን ያወጣ ነው ነገሩን የጫረ ማን ነው? ክብሪቱን ጫር አድርጎ የለኮሰ ጋዝ ጨምሮ ማን ነው? ማሌት ክብሪቱን ጫረች፣ እርሶ ጋዙን ጨመሩ፣ ከዛ ተቀጣጠለ አንድ ላይ አይደል? እሱ ነው። ይሄ ነው ነገሩ። በፖሊስ እያስፈለግኩ ከአባቷ ቁልፍ ሰርቃ ጠፋች ሌሊት ተነስታ ያሉ እርሶ ስንት ነገር ያሉት እርሶ ቪዲዮአችሁን እንደገና አዳምጡና አሁን ማንም የትኛዋም YouTuber የቡታጅራ YouTuber ሆነች የመዳም ቅመሞች ሆኑ መውቀስ አይቻልም። ስሬስ የሁሉንም እኔ ጠቅልዬ ነው የምናገረው። ሌላው መናገር ያፍራል። ምክንያቱም የንግስት እናት የንግስት አባት እህት ስለሆናችሁ ያው ንግስቷን እንዳይከፋት ብለው ዝም ይላሉ ማለት ነው። እኔ ደግሞ ነጭ ነጯን እናገራለሁ። አጥባችሁም አስጡኝ። ምን አገባኝ? እውነቱን ንግር ነው ማድረጋችሁ። ቀልድ እንዴ! ባለጌም ባለጌ ካላሉት አብሮ ይፈተፍታል አለች አያቴ። ሆ እና ስሬስ እውነቴን እኮ ነው። ስለዚህ እናንተ ናችሁ ያመጣችሁት። ማን ለኩሶ አላችሁ ነገሩ? ማን ክብሪት ጫሩ አላችሁ? እየመጣችሁ ልጄን ይዞ ጠፋ፣ እንደዚህ ያደረገ ኮንትራት ነው፣ የአንድ አመት ኮንትራት ነው፣ ኮንትራቱ አልፎ አጥልቋል። እንዲሁም ደግሞ ታላቅ እህቴ ናት ብለሽ እህትሽን አምጥተሽ እንደዛው እህትሽም የተናገረችው ሁሉን ነገር የምትሰራውን ስራ አናቅም፣ እንደዚህ አናቅም፣ የሌለ ውሸት አምጥታችሁ የረጫችሁት እናንተ፣ ልጃችሁን ውርድ አድርጋችሁ ያዋርዳችሁ እናንተ። ሩታ ትንፍስ አላለችም። መጨረሻ ላይ ሲመራት ነው መልስ የሰጠችሽ። አንቺ ነሽ እያቃጠልሽ ቤት ውስጥ መቀመጫ መቆሚያ ስታሳጭኝ ቤተሰብ ሲጨቀጭቀኝ ቤት ተከራይቼ ወጥቻለሁ፣ እውነቱ ይሄ ነው በቃ አለች። ትክክል። ምን ታርግ እንዴ? ምን ነው እህቴ በእኔ ትቀኛለሽ ወይ? ታላቅ እህት እኮ የእናት ምትክ ናት ብላ መለሰችልሽ። ትክክል ናት። ሩታ በጨዋ መልክ ከስድብ የጸዳ መልስ ሰጠችሽ። ከዛ በኋላ አፍሽን ቆልፍ አርግሽ ቁጭ አልሽ። አሁን ደግሞ እውነቱ እዚህ ጋ ነው። እውነቱን ማወቅ ሩቅ መሄድ አይጠበቅባችሁም። እውነቱን ለማወቅ ብለሽ ማዘርን ይዘሽ መጣሽ። እኛ ምን አገባን? እኛ እህትሽ የምንወዳት የአዲስ አበባ ልጅ ሆነች፣ የገጠር ልጅ ሆነች፣ የከተማ ልጅ ሆነች፣ ምን ሆነች አይደለም፣ ኢትዮጵያዊ በመሆኗ ሳቅና ጨዋታ ሁሉን ነገር በቃ ፈታ ስለምታደርገን እናያታለን፣ እንወዳታለን። ከዘር የጸዳ ከሃይማኖት የጸዳ ነው ይዘው የሚመጡት። አለቀ። ሌላ ነገር የለም። ይሄ ሁሉ ጣጣ ምናምን ምን አስመጣሽ አንቺ? ይሄ ሁሉ ኮተት መሰብሰብ ምን አስመጣሽ? ይሄ ሁሉ ጥፋት የራስሽ ነው። ስለዚህ የምዬ ንከክ ወደ አባዬ ልክክ ካሉ ሴትዮዋ እና አሁንም ማለት ነው የኔ እናት ማንንም እንዳትወቅሽ፣ ራስሽ ነሽ ያመጣሽው፣ ራስሽ ነሽ ዘረገፍሽው ሚስጥሩን፣ ራስሽ ነሽ ሁሉን ነገር ያወጣሽው። ጭራሽ ምስክር ይዘሽ እየመጣሽ እቼ የሀገሬ ልጅ፣ እቼ የሰፈሬ ልጅ፣ እቼ እንትና ልጅ እያልሽ እያመጣሽ እንዳንቺው ጥቃቅን እንደኛ ጥቃቅን YouTuber ኦችን፣ አንቺ እንኳን ፈምሰሻል፣ 20 ምናምን ገብተሻል። እኛ አለን እንጂ ከአምስትና ከስድስት ያልወጣ ነው ጀማሪ YouTuber ኦች። የእኛ ቢጤ 2000 1000 ያላቸውን ይዘሽ እየመጣሽ ይኸው ከሌ ጎረቤቴ ናት፣ ከሌ እንትኔ ናት፣ እንትኔ ናት እያልሽ ያሰጣሽ አንቺ። እኛ ምን አገባን? ምን አገባን? አሁን ጸልዩልን፣ መንበሉልን፣ እግዚአብሔር ጸሎታችሁን ይስማ። እኔ ለራሴም አልጸለይኩም ገና ኔትወርክ እምቢ ብሎኛል፣ አልደረሰልኝም። የኔ ጸሎት እንኳን ለሰው ልጸልይ ማለት ነው። በአሁኑ ሰዓት እኔ ራሱ የሚጸልይልኝ ፈልጋለሁ። እና ስለዚህ እናንተ ናችሁ ያመጣችሁት። ለማንኛውም ስለ ሁሉም ነገር እና ማንንም ለመውቀስ አትምጡ። ሁለት ቪዲዮ ሰራሽ፣ አፋችሁን ያዙ፣ ያልተባለ ተባለ ብላችሁ ነገ ታፍራላችሁ። እኛ አንድ ላይ ተቃቅፈን ተሳስመን እማ እዚህ ጋ እኔን እንዳቀፈችኝ ተቃቅፈን ሁላችንም እየተላቀስን በፍቅር ስንመጣ የዛኔ ደግሞ ትቀናላችሁ፣ ታፍራላችሁ። እኛ አናፍርም። ካልዳኔ ሙት እኔ አላፍርም። ምክንያቱም አንቺ ነሽ የምታፍሪ። እንደዛ እህትሽን አደባባይ ላይ አቁመሽ ዝርጥጥ ስታደርጊያት ሰው ጉድ እስኪል ትንሿ ጂጂክያ እስክንልሽ ድረስ እንዴ ያመጣሽ አንቺ። ወይ ጉድ ወይ መጨረሻው ዘመን እያለ ትልቅ እህቴ ናት፣ ምትክ ናት። እንደ ውጭ ልጅ ምን ነክቷት ነው? ኧረ ምን ሆና ነው እስክንል ድረስ ማለት ነው። ጉድ ያስባልሽን አንቺ ራስሽ ፈሪ። እኛ እናፍርም። ታረቁ። በመታረቃችሁ ደስ ይለናል። አለቀ። ይሄ እንጂ እኛ ምንም የምናፍርበት ነገር የለም። ሁሉም ማንም YouTuber ኦች በአጠቃላይ በዚህ ጉዳይ የሰሩ ያቦኩ የጋገሩት ሁሉ ያሰፉት ሁሉ አንዳንድ እንጀራም ሆነ ሁለት ሁለት እንጀራም ያወጡት በአጠቃላይ የሚያፍሩበት የለም። ምንጩ ከየት ነው? ከአንቺ ነው። አንቺ ነሽ ምንጩን ያፈለቅሽው። አንቺ ነሽ መንገድ ከፍተሽ የሰጠሽ፣ እህትሽን አስጥተሽ አደባባይ ላይ ያሰጣሽ አንቺ ነሽ። እኔ እኮ የገረመኝ በእግዚአብሔር በአላህ ተውን እንኑርበት ምናምን እያሉ ልመና ውስጥ የገቡት አያሳፍርም? ኧረ ማዘርዬ ትልቅ ሰው ኖት፣ ማርያምን ያሳፍራል። እግዚአብሔር ሁላችንም ይቅር ይበለን፣ ሰላም ነገር ይፈጠር። ለማንኛውም እናመሰግናለን። ሰላም ሁኑ። እኔ በቃኝ፣ ከዚህ የበለጠ መናገር አልችልም። ምክንያቱም በስሜት ብዙ ነገር ተናግሬ ድንገት ሰዎችን የሚያስቀይም ነገር ልናገር ስለምችል ካስቀየምኳችሁም ይቅርታ፣ ይብቃኝ። ከምር እንዲህ ያሳፍራል። እኔ አፈርኩኝ ለእናንተ። እናንተ አመጣችሁት። ዛሬ ደግሞ ተውን እያላችሁ ብላችሁ መጣችሁ። እናንተ እኮ ናችሁ ያመጣችሁ የጋገራችሁን ያሰጣችሁ። ፖሊሱ አልቀረ ምኑ አልቀረ አደባባዩ አልቀረ። አባቴ ልጅነቱን ክዷል እንደዚህ ብሏል ብለሽ ያልሽው ምን ጉድ ያላልሽው አለ እንዴ? ሳር ቅጠል ስንቱን አውርቼ ስንቱን ወሬ አልይዝ እኔ እናቴ የጨዋ ልጅ ወሬ አላቅም። ለዛ ነው ጉድ በል ጎንደር። ለማንኛውም በይ እግዚአብሔር ያጽናችሁ። እንግዲህ እናቴ አትቃጠሉ። ለማንኛውም ሰላማችሁ ይብዛ። ታረቁ። ፍቅር ፍቅር ያጫውታችሁ። ደስ ብሎናል በመታረቃችሁ። ግን ከዛሬ ጀምሮ አንድ ሰው ብትወቅሱ ደግሞ አሁን እመጣላችኋለሁ። ቪዲዮን አዳምጬ ስሪስ አንድ ሰው ወላ ማዘር ወላ አንቺ አንድ ሰውን ልትወቅሱ እንዳትመጡት። ጉድ እናንተ አምጥታችሁ አታፍሩ። ኧረ ወዴት ወዴት የኔ እናት እንከባበራ፣ አልበዛም? አይ ጉድ በሉቻ። Subscribe like አድርጉ።